ካሌብ ቲና ሚስቱ በአባቱ ላይ ስትፈጽመው የነበረውን ግፍ አንድ በአንድ አባቱ ነገሩት። ሰራተኛዋም እስከ ዛሬ ድረስ አባቴ እንደዚህ አይነት ስቃይ ሲያሳልፍ ለምንድን ነው ያልነገርሽኝ ትሁት ብሎ ሲጠይቃት እኔማ በጣም ፈርቼ ነው። አባትህ እኮ ስንት ጊዜ መሰለህ ከመሞት የዳኑት፣ ሁል ጊዜም በምግብ ተለቅልቀውና እንዲሁም ደግሞ ቀዝቃዛ ውሃ ተደፍቶባቸው ነው የማገኛቸው። ይህን የምታደርገው ደግሞ እንዲቀዘቅዛቸው ነው። ለዛም ነው አሁን አባት በሽተኛ ሆነው የቀሩት። ግን አሁን ተመስገን ነው። አንተ በጣም እድለኛ ነህ። አባትህ ምንም ሳይሆኑ አሁን ላይ ደህና ሆነዋልናም አንተም ደግሞ ሁሉን ነገር አውቀሃል። ቲና ቀጥታ ወደ ካሌብ ጋር ስልክ ስትደውል ጥሩ ምላሽ አላገኘችም ነበረ። ከዛም እንዴ የእውነት አንተ ነህ እኔን እንደዚህ የምትናገረኝ ትለዋለች። አዎ አላት። እሺ ጠፋህብኝ እኮ እኔ ስልክ ካልደወልኩልህ ዝም ነው የምትለኝ ማለት ነው ትለዋለች። ካሌብም አዎ ምን ላድርግ ብለሽ ነው በቃ ስልክ እስከምትደውይልኝ ድረስ እጠብቃለሁኝ ይላታል። እሺ ትልና ይሄንን የምታወራው ቲና ከሌላ ፍቅረኛዋ ጋር ሆና ነበረ። ፍቅረኛዋን ዛሬ እንደውም በቃ አልሄድም ትለዋለች። እንዴ የት ልታድሪ ነው ታዲያ ብሎ ሲላት አንተ ቤት ነዋ፣ አንተ ቤት አታሳድረኝም እንዴ ስትለው አዲሱ ፍቅረኛዋ ግን ፈቃደኛ አልነበረም። ለምን እኔ እኮ ተከራይቼ ነው የምኖረው፣ ስለዚህ ተከራዮቹ ደግሞ ሌላ ሰው ይዤ እንገባ ፈቃደኛ አይደሉም ይላታል። ቲናም እና ታዲያ ለዚህ ብቻ ነው የምትፈልገኝ ማለት ነው አንተ ስትለው፣ እሱማ ልክ ነሽ ቲናዬ፣ ሌላም እኮ አልጋ ይዘን ምናምን ማደር እንችላለን፣ ግን አንቺ መሄድ አለብሽ በቃ ወደ ቤት ይላትና ቀጥታ ወደ ቤት እንድትሄድና ካሌብ ጋር ያለውን ነገር እንድታወራ ይልካታል። ቲናም ወደ ቤቷ ትመጣለች። ቤት ስትመጣ ካሌብ ሳሎን ላይ ቁጭ ብሎ ነበር የጠበቃት። በቃ እንደዚህ ነው የምትቀበለኝ ስትለው ቲና ምን ቀረ አበባ ጎዝጉዤ መቀበል ነበረብኝ እንዴ ሲላት፣ ከዛ እሷም ቆይ ምን ሆነህ ነው ግን ትለውና እንደማንም ወደ መጀመሪያው ደህና ለመሆን እየሞከረ ካሌብ አጠገቡ ጠጋ ትልና ቁጭ ትላለች። የኔ ፍቅር እንደዚህ ተለሳልሰ ስታወራ ነው እሺ ደስ የሚል የሚያምርብህ ትለዋለች። ከዛ በኋላም ቀጥታ ወደ ትሁት ጋር kitchen ትመጣና ቲና ስልኳን እያየች ነበረ። ትሁት እሺ ቲና ምን ልስጥሽ ስትላት፣ ቲና ግን ምን ብለሽው ነው? ትሁትም ማንን ካሌብን ነዋ። ትሁትም እንዴ ስለምን? ቲና አታድርቂኝ እባክሽን ትሁት፣ ያደረግሽው ነገር ምንድን ነው? ትሁትም ነግሬሽ ነበር እኮ ቲና፣ ከዚህ ቤት እኔ በወጣም ምንም አይቆጨኝም አለችና ጀመረችላት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ አብራችሁ ይቆዩ። ቲናም ትሁትን እግሩ ስር እየተርመጠመጥሽ እየለመንሽው ነው ብላ ስትል ትሁት ስለምን ካየሽኝ ውሻ ብለሽ ጥሪኝ እሺ አለችና መለሰችላት። ቲናም ትሁትን ቆይ ግን አንቺ ምን አገኝተሽ ነው ብላ በምትጠይቃት ጊዜም ትሁት የማይመለከተሽን ነገር አትጠይቂኝ። ቲናም አንቺ ግን ማንን አስመስለሽ ነው ራስሽን የምታየው ትላለች። ትም እኔማ የቤቱ ሰራተኛ ነኝ እናንተን መታዘዝ ነው ስራዬ ስትል ቲናም አልመሰለኝም። ትሁትም እሺ ቲና አዘሽኝ ያልሰራሁልሽ ስራ እሺ ያላልኩሽ ነገር ካለ ንገሪኝ። ቲናም የዚህ ቤት ታዛዥ ከሆንሽ ውጭ ስትባይ ከቤት ውስጥ ቀጥታ ለቀሽ መውጣት አለብሽ የሚል መልእክት ታስተላልፍላታለች። ትሁትም ፈገግ በማለት አትውጭም ከተባልኩኝ እንደዛው ማለት ነው አይደል? ቲና ከዚህ ቤት ውልቅ በይ ሂጂና አንቺ የፈለግሽውን እኔ ላርግልሽ። ትሁት ግን ቲና ያለቻትን ነገር አልተስማማችም። አይ አልፈልግም አለቻት። ይህን በምትላት ሰዓት ቲና ትናደድና እመኒኝ መጨረሻሽ ወይም ማበድ ነው ወይ ደግሞ እንደዛ እንደ ሽማግሌ በዊልቸር ላይ መቀመጥ ነው በምትላት ጊዜ ትሁትም ራስሽ ብቻ መርዙን እንዳትጠጭው አለች። ቲናም እሰራልሻለሁ ጠብቂኝ ትላትና ቀጥታ ከ kitchen ወጥታ ትሄዳለች። ከዛም ከካሌብ ጋር መኝታ class ውስጥ ሆነው እያለ ካሌብ አኩርፏታል።
ቲናም ካሌብ ስትለው አቤት፣ ምን አድርጌህ ነው? ምንም አላደረግሽኝም። ምን ነው ተቀይረህብኛል። ቆይ ምንድን ነው ያደረግኩህ? ምን አጥፍቼ ነው? በምትልና በምትጠይቀው ሰዓት ካሌብ እኔ አልተቀየርኩብሽም። ለምንድን ነው እንደዚህ አይነት ጥያቄ የምትጠይቅኝ? አይ ተቀይረህብኛል። እንዴት ነው አልተቀየርኩብሽም የምትለኝ? ከዚህ በላይ መቀየር አለ እንዴ? ካሌብም አይ ለአንቺ መስሎሽ ሊሆን ይችላል እንጂ እኔ አልተቀየርኩብሽም። ያው ስለደከመኝ መተኛ ስለፈለግኩ ልተኛ ነው። ቲናም ወይም ደግሞ ያጠፋሁትን ጥፋት ንገረኝና ይቅርታ ልጠይቅህ፣ ከዛ በኋላም ወደ ቀድሞው ህይወታችን እንመለስ። ካሌብም ይኸውልሽ ቲና ትንሽ ስራ ተበላሽቷል ብለው ደውለው ስለነገሩኝ በዛ ስለተበሳጨሁ ነው እንጂ ሌላ ምንም ነገር የለም። ስለዚህ በቃ ተይኝ፣ አረፍ ማለት ፈልጋለሁ። አንቺ ደግሞ የበለጠ አዛ አታድርጊኝ፣ አታበሳጭኝ፣ የባሰ አታበሳጭኝ በሚላት ጊዜ ቲናም እኮ እኔ ነኝ የማበሳጭህ? ካሌብም አዎ በቃ ቲና አርፈሽ ተኚ፣ እኔም ማረፍ እፈልጋለሁ ልረፍ። ቲናም እንደማልቀስ እያለች ወይኔ ቲና ራሴን ራሴ ነኝ ያስናኩትኝ እሺ። የዚህን ጊዜ ካሌብ በጣም ይናደድና ይኸውልሽ ቲና ይልና ግን ምልስ ይላል። ሊናገር የፈለገው ነገር እያለ ግን ደግሞ ቆይ ብሎ መለሰው። ቲናም እኮ እሺ ነገረኛ ለምን ልትናገር ፈልገህ ትመልሰዋለህ? ካሌብ በቃ ተይኝ፣ ከዚህ በኋላ ምንም አይነት ነገር እንዳትጠይቂኝ ይላትና ቀጥታ ትቷት ይተኛል። ትሁት ሳሎን እያጸዳች ነበረና ቲና ትመጣለች። ምሳ ሰዓት እየደረሰ እኮ ነው። ትሁትም አዎ አውቃለሁ። ቲና እንግዳ ይዤ እመጣለሁ። ትሁትም እንግዳ ትላታለች። ቲና አዎ እንግዳ ችግር አለው እንዴ? ወንድሜ ዛሬ ይመጣል፣ ምሳ እዚህኛ ጋር ነው የሚበላው። ትሁትም ፈገግ እያለች ወንድምሽ ትላታለች። ትሁት እንደዛ ስትላት ቲና ትናደድና ይኸውልሽ ትሁት እንድንከባበር እፈልጋለሁ እሺ። ትሁትም እኔ ራሱ እሱ ነገር በጣም ደስ ይለኛል መከባበራችን ስትላት ቲና እና ታዲያ ለምንድን ነው ወንድሜ ይመጣል ምናምን ስልሽ እንደዚህ የምትሆኙ? ትሁትም ቲና እኔ እኮ ዳንኤል ወንድምሽ እንዳልሆነ በደንብ ጠንቅቄ ያውቃለሁ። እኔ ጋር መጥተሽ ወንድሜ ምናምን ስትይኝ ታዲያ ምን ልልሽ ትፈልጊያለሽ? የዚህን ጊዜ ቲና ትደነግጣለች። እሺ በቃ እሺ በቃ ትሁት አለች። ትሁትም የጠየቅሽኝና የመለስኩልሽ ስትል እሺ በቃ እኔ እንዳልኩሽ አድርጊ እሺ ትላትና ቀጥታ ትሄዳለች። ከዛ በኋላ ቲና በሄደች ጊዜ ትሁትም ጽዳቷን ወደዛው ቀጠለች። ካሌብ ለአባቱ ቲና ያደረገችውን ድርጊት እያወቅኩኝ እኔ እያስመሰልኩኝ ከእሷ ጋር መቀጠል አቅቶኛል ብሎ ሲነግረው አባቱም ከኔና ካንተ የቱ ነው የሚከብደው ብሎ ሲጠይቅ ካሌብ አባዬ ቆይ ግን እንዴት አድርገህ ነው እንደዚህ ማስመሰል የቻልክበት? እንዴት እንደቻልከው ግን አላውቅም። አባቱም ማስመሰል ወይም ደግሞ መቻል ግድ ነው። ካሌብ ጭራሹንም ወንድሟ ሲመጣ ፊት እንዳትነሳው በሚለው ጊዜ አባቱ ግን የካሌብ አባት ወንድሟ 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 አይደለም ይልና ለካሌብ ይነግረዋል። ካሌብ የዚህኔ የባሰ ንዴቱ ይጨምራል። አባቱ ወንድሟ ሳይሆን ውሽማ ነው የሚባለው። ካሌብ አባዬ ይላል እየተደናገጠ። አባቱም እውነታው ይሄ ነው ቢመርህም ዋጠው ልጄ። ካሌብ አባዬ ቆይ አንተ እርግጠኛ ነህ ወንድሟ እንዳልሆነ? አባቱም ፊት ለፊት እኮ ነው የሚያደርጉት፣ ምን የማያደርጉት ነገር አላቸው? ስለዚህ ወንድሟ እንዳልሆነ እርግጠኛ ነኝ። አባዬ ይህንን ነገርማ መቆጣጠር አልችልም። በቃ እኔም እንግዲህ ወይም ነፍስ አጥፍቼ መቀመቅ መውረዴ ነው። አባቱም ካሌብ ጊዜ መልካም ነው፣ ጊዜ ለጉዴ እሷን አምጥቶ እኔን አስቀምጠኝ፣ አንተም ተረጋጋ። ካሌብ እሺ አባዬ እኔ እያስመሰልኩ መኖር አልችልም፣ መቀጠል አልችልም። አሁን ምንድን ነው አድርግ የምትለኝ? እሺ አባቱም በዊልቸር ላይ ሆኜ ስንት ጉድ ስንትና ስንት ነገሮች እያየሁ ነው። ጊዜ በጣም ብዙ ነገር አሳይቶኛል። አሁን ግን ደህና ነኝ፣ ፈጣሪ ይመስገን። እናም አባቱ ጊዜ ለሁሉም ይፈርዳል፣ ስለዚህ ሁሉንም ነገር ወደፊት የምናየው ይሆናል። ካሌብ ግን አይ አባዬ በእንደዚህ ሁኔታችንማ የምንቀደም ይመስለኛል ብሎ ሲል አባቱ ግን አይ አይዞህ ልጄ አንቀደምም፣ እንቀድማለን እንጂ አንቀደምም። ካሌብ በዚህ ሁኔታ እሺ እኔ እንዴት አድርጌ ነው ራሴን ማሳመን የምችለው? ካሌብ ንዴቴ ገንፍሎ ድንገት ግንባራቸውን ብላቸውሳ። አባቱም አይ ልጄ አታስብ፣ ማንም የማያውቀው ቦታ ነው እኔ መሳሪያውን ያስቀመጥኩት። ካሌብ ወይኔ እኮ ቲና በእኔ ላይ ተጫወተችብኝ፣ የእውነት እኔማ ሞኝ ነኝ እያለ ሲል አባቱም በእርግጥማ ሞኝ ነህ፣ ማንም ሰው ያለህን ነገር አትሰማም ነበረ። እኔም እኮ በፈጣሪ እርዳታ ባልድን ኖሮ ይቺ ሚስት ተብዬዋ ዓይንህ ስር ነበር የምትገለኝ። ልጄ አንተም ሚስት ትሆነኛለች ብለህ አመጣሃት። እኔም ደግሞ ልክ እንደ ሴት ልጄ ትሆነኛለች ብዬ ሳስባት፣ እሷ ግን ለካ አንተን የቀረበችህ የእውነት ወዲያህ ካንተ ጋር አብራ ልትኖር ሳይሆን ለቁሳቁስ ነበር የቀረበችህ። ካሌብም ቆይ ግን ሰው በዚህ ልክ እንዴት ይጨክናል በሰው ላይ? አባትየው እሱንማ በሚገባ ታውቃለች እሷ። እናም ለዛ ብላ ነው የኔን ሞት የምትፈልገው ካሌብ ልጄ። ካሌብም አሃ ለዛ ነው እኔን የቀረበች ማለት ነው። እውነት እኔም ፈልጋኝ አይደለም ወደ እኔ ህይወት የመጣችው ገና አሁን እየገባኝ ነው በማለት ይናገራል አባቱ። ከዚህ በኋላ ውሳኔው የኔ ነው አባዬ፣ አንተ ምንም ነገር እንዳትናገረኝ፣ ቲናን አሁኑኑ ከቤቴ ከህይወቴ ውስጥ ማስወጣት አለብኝ ብሎ ወስኗል። በቀጣይ ክፍል 11 ላይ ምን ይሆን የሚለውን ደግሞ አብረን የምናይ ይሆናል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። መምጣታችሁ ካልቀረ like አድርጉ ማሮች፣ አይከፈልበትም። ቅንነት ለራስ ነው። በዚሁ ልሰናበታችሁ። Bye bye።